በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ራእይ ምዕራፍ 16። ለእነዚያም ለሰባቱ መላእክት ሂዱ፣ የእግዚአብሔርን ቁጣ ጽዋዎች በምድር ሁሉ አፍስሱ የሚል ታላቅ ድምፅ ከሰማይ ከመቅደሱ ሰማሁ። ፊተኛውም መልአክ ሄዶ ጽዋውን በምድር ላይ አፈሰሰ። የዚያን አውሬ ምልክት ባጻፉ ለምስሉም በሰገዱ በእነዚያ ሰዎች ላይ ክፉ ቁስል መጣባቸው። ሁለተኛውም መልአክ ጽዋውን በባሕር ውስጥ አፈሰሰ። ባሕርም እንደ ሞተ ሰው ደም ሆነች። በባሕር ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ። ሦስተኛው መልአክም ጽዋውን በወንዞችና በምንጮች ላይ አፈሰሰ። ወንዞችና ምንጮችም ሁሉ ደም ሆኑ። የውሃዎች ምንጮች መልአክም ያለህና የነበርክ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ። የቅዱሳንንና የነቢያትን ደም አፍስሰዋልና ደምን አጠጣሃቸው የሚገባቸው ነውና ብሎ ሲናገር ሰማሁ። በመሠዊያው ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትና ቅን ነው። አራተኛው መልአክም ጽዋውን በፀሐይ ላይ አፈሰሰ። ሰውንም በእሳት ያቃጥለው ዘንድ ግለት ተሰጠው። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ። ክብርንም ይሰጡት ዘንድ ንስሐ አልገቡም። አምስተኛው መልአክም ጽዋውን በዚያ አውሬ ዙፋን ላይ አፈሰሰው። ሰዎችም በሕማም መላሳቸውን እስኪያላምጡ ድረስ መንግሥቱ ጨለማ ሆነች። ከስቃያቸውና ከቁስላቸውም የተነሳ የሰማይ ጌታን እስኪነቅፉ ድረስ ከሥራቸው አልተመለሱም። ስድስተኛው መልአክም በታላቁ ወንዝ በኤፍራጥስ ላይ ጽዋውን አፈሰሰ። ከፀሐይ መውጫ ለሚመጡ ነገሥታትም መንገድ ያዘጋጅላቸው ዘንድ ውሃው ደረቀ። ከዚህም በኋላ ከዚያ ከፊተኛው አውሬ አፍ፣ ከአንበሳውም አፍ፣ ከሐሰተኛው ነቢይም አፍ ጓጉንቸር የሚመስሉ ሦስት ርኩሳን አጋንንት ሲወጡ አየሁ። ምልክትም እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንደሚያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ። እነሆ እንደ ሌባ ድንገት እመጣለሁ። ራቁቱን እንዳይሄድ ኀፍረቱንም እንዳይገልጥ ተግቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጌዶን በሚባል ቦታ ሰበስባቸዋለሁ። ሰባተኛው መልአክም ጽዋውን በአየር ላይ አፈሰሰ። ከመቅደሱም ውስጥ ተፈጸመ የሚል ታላቅ ድምፅ ከዙፋኑ ወጣ። ከዚህም በኋላ መብረቅ የነጎድጓድም ድምፅ ሆነ። ታላቅ የምድር መናወጥም ሆነ። የሰውም ልጅ በምድር ላይ ከተፈጠረበት ጊዜ ጀምሮ እንዲህ ያለ ታላቅ መናወጥ አልሆነም። ከእንግዲህም ወዲህ እንደዚያ ያለ ታላቅ መናወጥ አይሆንም። ታላቂቱም ከተማ ከሦስት ተከፋፈለች፣ የአሕዛብ ከተሞችም ወደቁ። የእግዚአብሔርም የቁጣው ወይን መርዝ የተሞላበትን ጽዋ ትቀበል ዘንድ ታላቂቱን ባቢሎንን በእግዚአብሔር ፊት አሰቧት። ደሴቶችም ሁሉ ጠፉ፣ ተራሮችም አልተገኙም። በሚዛንም አንድ ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነበርና። ምዕራፍ 17። ሰባቱን ጽዋዎች ከያዙት ከእነዚያ ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃ ላይ የምትኖረውን የዚያችን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ። እርሷም የምድር ነገሥታት ያመነዘሩባት፣ በምድር ላይ የሚኖሩም ከዝሙቷ ወይን ጠጅ የሰከሩባት ናት ብሎ ተናገረኝ። ከዚህም በኋላ መንፈስ ወደ ምድረ በዳ ወሰደኝ። የስድብ ስሞችን በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ያቺ ሴትም የነጭ ሐርና የቀይ ሐር የከበረ ዕንቁና አልማዞችም ያሉበት የወርቅ ልብስ ለብሳለች። በእጇም ርኩሰትንና የዝሙትን በደል የተመላውን የወርቅ ጽዋ ይዛለች። በግንባሯም ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት የሚል የምስጢር ስም ተጽፎባታል። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋት ጊዜም አደነቅኳት፣ እጅግም ተገረምኩ። ያ መልአክም እንዲህ አለኝ፣ የምትደነቀው ስለምን ነው? የዛችን ሴት ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያም ያየኸው አውሬ አስቀድሞ ነበር፣ አሁን ግን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበር አሁንም እንደሌለ ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ይደነቃሉ። ልብና እውቀት ያለውም ይህን ያውቀዋል። የዚህም ያየኸው የአውሬ ሰባቱ ራሶቹ ያቺ ሴት የምትኖርባቸው ሰባቱ ተራሮች ናቸው። ሰባቱ ተራሮችም ሰባቱ ነገሥታት ናቸው። አምስቱ ወድቀዋል፣ አንዱ ብቻ አለ። አንዱ ግን ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ያ የነበረውና የሌለውም አውሬ ስምንተኛው ነው።
ከእነዚህ ከሰባቱ ጋርም እርሱ ወደ ጥፋት ይሄዳል። እነዚህ ያያቸው 10ሩ ቀንዶች መንግሥታቸው ገና ያልጸናች 10 ነገሥታት ናቸው። ነገር ግን ከዚያ አውሬ ጋር ለአንዲት ሰዓት እንደ ነገሥታት ሥልጣንን ይይዛሉ። ምክራቸው አንድ ነው። ኃይላቸውንና ሥልጣናቸውንም ለዚያ አውሬ ይሰጣሉ። ከበጉም ጋር ይዋጋሉ። በጉም ያሸንፋቸዋል፣ የጌቶች ጌታ ነውና የንጉሶችም ንጉሥ ነውና። ከእርሱም ጋር ያሉት ስመጥሮዎች ምርጦችና ታማኞች ናቸው። እነዚያ ያየሃቸው ውሃዎችም ያች ጋለሞታ ሴት የምትኖርባቸው አሕዛብና ሕዝብ፣ ነገዶችና የልዩ ልዩ ወገን ሰዎች ናቸው። እነዚህ 10ሩ ቀንዶችና ያየኸው ያ አውሬ እነርሱ ያችን ጋለሞታ ይሸምቁባታል፣ ያጠፏታልም፣ ያራቁቷታልም፣ ሥጋዋንም ይበላሉ፣ እርሷን ግን በእሳት ያቃጥሏታል። እግዚአብሔርም ሐሳቡን እንዲያደርጉ በአንድ ምክርም እንዲተባበሩ የእግዚአብሔርም ቃል እስኪፈጸም ድረስ መንግሥታቸውን ለአውሬው እንዲሰጡ እግዚአብሔር በልባቸው አሳድሮባቸዋልና። ያየሃት ያች ሴትም በምድረ ነገሥታት ላይ የምትነግሥ ታላቂቱ ከተማ ናት። ምዕራፍ 18። ከዚህም በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከፊቱ ብርሃንና ከክብሩም የተነሳ ምድር በራች። በብርቱ ድምፅም ታላቂቱ ሀገር ባቢሎን ወደቀች ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉና የርኩስ አውሬ ሁሉ መኖሪያም ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድር ነገሥታትም ከእርሷ ጋር ሴሰኑ፣ የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም ዓመጿን አስቦባታልና። እርሷ እንደሰጠች መጠን ብድራት መልሱላት፣ እንደ ሥራዋም 2 እጥፍ ደርቡላት። በቀዳችበትም ጽዋ 2 እጥፍ አድርጋችሁ ቅዱላት። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሣለሁ፣ መበለትም አልሆንም፣ ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጡባታል፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ ከሩቅ ቆመው አንቺ ታላቂቱ ከተማ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉና። የምድር ነጋዴዎች ያስለቅሱላታል፣ ያዝኑላትማል። የመርከባቸውም ጭነት ከእንግዲህ ወዲህ የሚገዛ የለምና። ወርቁንም ብሩንም የከበረውንም ዕንቁ ሉሉንም ነጭ ሐሩንም ብጫ ሐሩንም ቀይ ሐሩንም ሰማያዊ ሐሩንም የዞጲ እንጨቱንም ከዝሆን ጥርስ የተሠራውን ዕቃ ሁሉ የከበረ ዕንቁ ያለበትን ጌጣጌጥ ሁሉ ናሱንና ብረቱን ቀይና ነጭ እብነበረዱንም ቀናንሞውንና አበሞውን ዕጣኑንና ሜሮኑን ደቃቅ ዕጣኑን ወይኑንና ዘይቱን ስንዴውንና ዱቄቱን ከብቱንና በጉን ፈረሱንና ሰረገላውንም ባሪያዎችንና የሰው ነፍሳትንም የሚገዛ የለምና። ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቀማጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። እነዚህን የነገዱ በእርሷ ባለጠጋዎች የሆኑ ስቃይዋን ከመፍራት የተነሳ በሩቅ ቆመው ያለቅሱላታል፣ ዋይ ዋይም ይሉላታል። እንዲህም ይላሉ፦ ነጭ ሐርና ብጫ ሐር ቀይ ሐርም ለለበሰችው በወርቅና በከበረ ዕንቁ በአልማዝም ለተሠራችው ለታላቂቱ ከተማ ወዮላት ወዮላት! ባለጠግነቷ በአንድ ሰዓት ትጠፋለችና። የመርከብ መሪ ሁሉ የመርከብም ጠበብት ሁሉ መርከበኞችም በባሕር ላይ የሚሰሩ ሁሉም ከሩቁ ቆመው የሀገሪቱንም መቃጠል ባዩ ጊዜ ይህችን ታላቅ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸው ላይም ትቢያ ነስንሰው እያለቀሱና እያዘኑ በባሕር መርከቦች ያሏቸውን ሁሉ ከባለጸግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድ ብርቱ መልአክም እንደ ወፍጮ ያለ ታላቅ ድንጋይ ፈነቀለና ወደ ባሕር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ተፈንቅላ ትወድቃለች፣ እንግዲህም አትገኝም። በውስጧም የመሰንቆ ድምፅ አይሰማም፣ የእንዚራ የዘፈንና የመለከት ድምፅም በእርሷ አይሰማም። በውስጧም ሥራ ሁሉ ሠራተኛም ሁሉ አይገኝም። በውስጧም የወፍጮ ድምፅ የለም፣ የመብራት ወገግታም የለም። የሙሽራውና የሙሽራይቱ ድምፅም አይሰማባትም። ነጋዴዎችሽ የምድር መሳፍንቶች ናቸውና የምድር አሕዛብንም ሁሉ በአስማትሽ አስተሻልና። የነቢያት ደም የቅዱሳንም በክርስቶስ ስም በምድር ላይ የተገደሉ የሰማዕታትም ሁሉ ደም በአንቺ ላይ ተገኝቷልና። ምዕራፍ 19። ከዚህም በኋላ ሃሌሉያ ማዳንና ክብር ኃይልም ለአምላካችን ነው። በዝሙቷ ምድርን ያጠፋችውን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዱ እውነትና ጽድቅ ነው የሚል እንደ ብዙ ሰው ድምፅ ያለ ታላቅ ድምፅን ከሰማይ ሰማሁ። ዳግመኛም ሃሌሉያ ጢስም ለዘላለም እስከ ዘላለም ይወጣል አሉ። እነዚያ 24ቱ አለቆችና አርባዕቱ እንስሳም በቅዱስ ዙፋን ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ከሰማይም ከዙፋኑ ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ የሚል ድምፅ ወጣ። ከዚህም በኋላ እንደ ብዙ ሰው ድምፅ፣ እንደ ብዙ ውሃም ድምፅ፣ እንደ ነጎድጓድም ድምፅ ያለ ድምፅ ሰማሁ። እንዲህ ሲል ሃሌሉያ ሁሉን የሚገዛ አምላካችን እግዚአብሔር ነግሷልና የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ለእርሱም ክብርን እናቅርብ። ንጹሕ የብርሃን ልብስም እንድትለብስ ተሰጣት። ያም የብርሃን ልብስ የቅዱሳን ጽድቅ ነው። እርሱም ወደ በጉ ሰርግ በዓል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ከእግሩ በታችም ወድቄ ሰገድሁለት። እንዲህም አለኝ፣ እኔም እንዳንተ ከአንተም ጋር የኢየሱስን ምስክርነት ከሚጠብቁት ወንድሞች ጋር አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ። ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና። ከዚህም በኋላ ሰማይ ተከፍቶ አየሁ። እነሆም አምባላይ ፈረስ ወጣ፣ የተቀመጠበትም የታመነና እውነተኛ ይባላል። በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደም የታለለ ልብስም ለብሷል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም ንጹሕ የብርሃን ልብስ ለብሰው በአምባላዮች ፈረሶችም ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ከአፉ የተሳለ ሰይፍ ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የቁጣውን መቅሰፍት ወይን መጭመቂያ ይረግጣል። በልብሱ ላይና በጎኑ ላይ የነገሥታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል። ከዚህም በኋላ አንድ መልአክ በፀሐይ ላይ ቆሞ አየሁ። በታላቅ ቃልም እየጮኸ በሰማይ መካከል ለሚበሩ አዕዋፍ ሁሉ እንዲህ አለ፣ ኑ ወደ ታላቁ ወደ እግዚአብሔር በዓል ተሰብሰቡ። የነገሥታቱን ሥጋ፣ የሻለቆቹንም ሥጋ፣ የኃያላኑንም ሥጋ፣ የፈረሶችንና የፈረሰኞችንም ሥጋ፣ የጌቶችንና የባሪያዎችንም ሥጋ፣ የታናናሾችንና የታላላቆችንም ሥጋ ትበሉ ዘንድ ተሰብሰቡ። ከዚህ በኋላ ያ ቀድሞ ያየሁት አውሬ ወጣ። የምድር ነገሥታትም ያን በአምባ ላይ ፈረስ የተቀመጠውን ከነሰራዊቱ ይወጉት ዘንድ ከነሰራዊታቸው ከእርሱ ጋር ተሰብስበው አየሁ። ከዚህም በኋላ አውሬው ተያዘ። በእርሱም ፊት ታምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በድን ወደሚቃጠል ወደ እሳት ባሕር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። የሰማይ ወፎችም ሁሉ ከሥጋቸው ጠገቡ። ምዕራፍ 20። ከዚህ በኋላም ሌላ መልአክ ከሰማይ ሲወርድ አየሁ። የጥልቁን መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበር። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው። 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ አለው። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉት ነፍሳት ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውና በእጃቸው ላይ ምልክቱን ያልጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኖረው ይነግሣሉ። ሌሎች ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያይቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእነርሱ ላይ ሁለተኛው ሞት ሥልጣን የለውም። የእግዚአብሔርና የክርስቶስ ካህናት ይሆናሉና ከእነርሱም ጋር 1000 ዓመት ይነግሣሉ። 1000 ዓመትም በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል።
በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅድስቲቱንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሰቃያሉ። ከዚህም በኋላ ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችና ታላላቆች ሙታንም በዙፋኑ ላይ ቆመው አየሁ። መጻሕፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት እንደተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጧ ያሉትን ሙታን ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትን ሙታን መለሱ። ምድርም በውስጧ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘውም ሁሉ በእሳት ባሕር ውስጥ ይጣላል። ምዕራፍ 21። ከዚህም በኋላ አዲስ ሰማይንና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛው ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር። ከሰማይም እንዲህ የሚል ታላቅ ድምፅን ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውም እንባን ሁሉ ያብሳል። ከእንግዲህ ወዲህም የሞተ የለም፣ ከእንግዲህ ወዲህም ሞት የለም። ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም። የቀድሞ ሥርዓት አልፏልና እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሟል። አልፋና ኦሜጋ ቀዳማዊና ዳህራዊ እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ ሰጠዋለሁ። ድል የሚነሳም ይህን ይወርሳል፣ ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛ ሞት ነው። የኋለኞቹን ሰባት መቅሰፍታት የተሞሉ ሰባት ጽዋዎችን ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ። በሕጉ የተሰዋላትን ሙሽራ ሴት አሳይ ዘንድ ወደዚህ ና። በመንፈስም ወደ ረዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምን ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርም ክብር በእርሷ ላይ አለ። ብርሃኗም እጅግ እንደ ከበረ ዕንቁ እንደ ኢያሰጲድ ዕንቁ ሆኖ እንደ ብርሌ የጠራ ነው። ታላቅና ረዥም ቅጥር ነበራት። 12 በሮችም ነበሯት። በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፈውባቸው ነበር። በምስራቅም 3 በሮች፣ በምዕራብም 3 በሮች፣ በሰሜንም 3 በሮች፣ በደቡብም 3 በሮች ነበሩ። የከተማይቱ ቅጽር መሠረቶችም 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፈውባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮቿን ቅጽሮቿንም የሚለካበትን የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ከዚህም በኋላ ቅጥሯን ለካ፣ በሰው ክንድ 144 ነው። ይኸውም በመልአኩ ክንድ አንድ ክንድ ነው። የከተማዋ ቅጽር ክባስም በኢያሰጲድና በያክንት በመረግድም የተሠራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጽር መሠረት እንደ ብርሌ ነጭ ነበር፣ በከበረም ዕንቁ ሁሉ ያጌጠች ነበረች። የመጀመሪያይቱ መሠረት በኢያሰጲድ፣ ሁለተኛይቱም በሰንፔር፣ ሦስተኛይቱም በኬልቄዶን፣ አራተኛይቱም በመረግድ፣ አምስተኛይቱ በሰርዶንክስ፣ ስድስተኛይቱ በሰርዲዮን፣ ሰባተኛይቱም በክርስቲሎቤ፣ ስምንተኛይቱም በቢረሌ፣ ዘጠነኛይቱም በወራውሬ፣ አስረኛይቱም በክርስጵራስስ፣ 11ኛይቱም በያክንት፣ 12ኛይቱም በአሜቴስጢኖስ የተሠራች ነበረች። 12ቱ ደጆቿም በ12 ዕንቁዎች የተጌጡ ነበሩ። እያንዳንዱም ደጅ ከአንድ ዕንቁ የተሠራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር።
ሁሉን የሚገዛ እግዚአብሔርና በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱም ያበሩላት ዘንድ ፀሐይን ወይም ጨረቃን አትሻም፣ የእግዚአብሔር ብርሃን ያበራላታልና በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጉ የሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። ምዕራፍ 22። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝም አሳየኝ። በአደባባዩዋ መካከልም ይፈሳል። በአደባባዩዋ መካከልም ይፈሳል። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበር። ከእንግዲህም ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርና የበጉ ዙፋን ይሆናል። በሚያመልኩት በእግዚአብሔር አገልጋዮቹም ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትም መናፍስት ጌታ ከእግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጽላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህ መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው። ይህን ያየሁና የሰማሁ እኔ ዮሐንስ ነኝ። ይህም በሰማሁና ባየሁ ጊዜም ያን ጊዜ ይህም ባሳየኝ በዚያ መልአክ እግር ስር ሰገድኩ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ካንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። አንተ ስለ እግዚአብሔር ስገድ። የዚህንም መጽሐፍ የትንቢት ቃል በማኅተም አትዝጋው፣ ዘመኑ ቀርቧልና። እንግዲህ ግፍ የሚሠራው ወደፊት ግፍ ይሥራ፣ ርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍም ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች አገር ወደ ውጭ ይወጣሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ሥራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛ ላኩ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራ የአጥቢያ ኮከብ እኔ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል። የተጠማ ይምጣ፣ የወደደም የሕይወትን ውሃ ያለ ዋጋ ይውሰድ። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። ይህም በሕይወቱ ያየው ራእይ ነው። አሜን። መጽሐፍ ቅዱስን ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። ረድኤተ እግዚአብሔር አይለየን፣ አሜን።